ሙፍቲ የሙፍቲን አምጣላቸው። ተቀዳሚ ሀጂ ሙፍቲ ከአርሽ በላይ ነው ብለው አያምኑ። Which is ሙስሊም አይደለም፣ ሙስሊም አይደለም ይላሉ እሳቸው።
አይሉም። በእናትህ ይኸውልህ፣
ቆይ ቆይ፣ እንትን የሚሉትን ያወግዛሉ እሳቸውም። ክርስቲያን አለ ቪዲዮዎቻቸው ያከፍራሉ። እስማኤል ሀጂ ሙፍቲ ሲያከፍሩ አይቻለሁ። የምር ሰለፎች አናከፍርም ትላላችሁ እንጂ ያከፍራሉ። አክፍረው አይቻቸዋለሁ። Challenge አድርገኝ፣ ቪዲዮዋቸውን ፈልጌ ያመጣልሃለሁ።
አምጠው።
አንተ ትከፍራለህ። ከዛ በኋላ
ምንድን ነው የምከፍለው? አምጠው፣ ለራስ ስትል አምጠው፣ ለማስረዳት ስትል ማለት ነው።
ትወጣለህ ወይ ከዛ በኋላ ከእስልምና?
ቀልድ ነው በለኝ።
አይ የምን ቀልድ ነው?
እሺ እንትናን ፈልገህ አምጣ እስኪ። እኔ ልንገርህ፣ አንድ prefer ላድርገህ። ኡስታዝ ሸምሱዲን ሀምዛ ታውቃቸዋለህ?
አይ ጠርተሃል። ቅድሚያ የጠራኸው ሰው ስላለ ተቀዳሚ ሀጂ ሙፍቲ ያሉ አላህ በዚህ ነው አይባልም፣ እንደዛ ነው የሚል ከእስልምና ወጥቷል ይላሉ።
እሺ ይሄን አዳምጠው። የመጨረሻ በጣም አጭር መልስ ነው የመለሱት።
ይሄ እንደ መጨረሻ ማለት ነው። አሁን እናሳጥረውና አላህን በቦታና በአቅጣጫ አንድ ሰው ከገለጸ እስልምና ውስጥ ይቆያል? እንደ መጨረሻ
ምንድን ነው ያለው እስማኤል? አዳምጠው ካልተሰማ ድጋሚ።
እንደ መጨረሻ ማለት ነው። አሁን እናሳጥረውና አላህን በቦታና በአቅጣጫ አንድ ሰው ከገለጸ እስልምና ውስጥ ይቆያል?
እጅግ አጭር መልስ ነው የመለሱት። አላህን በአቅጣጫና በቦታ ከገለጸ ምን ይላል? ይከፍራል።
ይከፍራል። ማን ነው comment ለቅሶ አትልቀቁ፣ የለቅሶ emoji የምትለቁ። Anyways አንድ ሰው እኛ በመረጃ የምናወራው መሪዎቻቸው እንዲህ በግልጽ እየተናገሩ እዚህ ማያውቁት ደግሞ ሊዋሹን ይሞክራሉ። እኛ ታማኝ መሆናችንን ማሳየት ነው የምንጠበቅ።
الرحمن على العرش استوى። الرحمن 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 الرحمن። አላህ የት ነው ማለት ነው? አላህ ከአርሹ በላይ ነው። رضيت بالله ربا።
ኧረ እስኪ ተው በእናትህ። ባለፈው እኮ
ሌላው side ደግሞ ያሉት እንዴት እንደሚያደርጓቸው ላሳያቸው። አሁን እነዚህ ምን አሉ? አላህ ከአርሽ በላይ ነው እያለ ህፃናቶቹን ያስጮሃል። ስለ አላህ ግን ቢጠየቁ እነዚህ ሰዎች ምንም አያውቁም። እነዚህ ህፃናት actually ልጆች ናቸው። እኛ በዚህ እድሜያቸው ስለ ፈጣሪ ሙሉ ነገር ይረዳሉ ብለን አናስብም። በእርግጥ በሌላው side ደግሞ ያሉትን እንዴት እንደሚያስደርጓቸው ተመልከቱ።
አላሁ ተዓላ በዓርሽ ላይ ነው አይባልም። እንደ ወሃቢያዎች ወሃቢያ የሚባል ታውቃላችሁ? ወሃቢያ ታውቃላችሁ? ወሃቢያ ምን ይላሉ? እስኪ የወሃቢያዎች ንግግር የምታውቁ ንገሩኝ። አላህ በቦታ ይላል አይደለ? አላህ በቦታ ያለ ሰው ደግሞ ምን አይደለም? ሙስሊም አይደለም አይደለ? ለምን? አላህ በፈጠረው ነገር አይገለጽም። አላህ በቦታ እንደማይገለጽ ማወቅ አለባችሁ። አላህ በአቅጣጫ እንደማይገለጽ ማወቅ አለባችሁ። ይህን ሁላ የፈጠረው ማን ነው? ይሄን ከመፍጠሩ በፊት አላህ ያለዚህ ያለ ነው አይደለ? አሁን አርሽን ከመፍጠሩ በፊት አላህ ያለ አርሽ ነው። ቦታን ከመፍጠሩ በፊት አላህ ያለ ቦታ ነው። ስለዚህ ምን ይባላል መሰለህ? الله موجود بلا مكان። الله موجود بلا مكان። الله موجود بلا مكان። አላህ ያለ ቦታ ያለ ነው። الله موجود بلا مكان። الله موجود بلا مكان። አላህ ያለ ቦታ ያለ ነው። አላህን በቦታ የገለጸ ሙስሊም አይደለም። አላህን በቦታ የገለጸ ሙስሊም አይደለም። ስለዚህ አላህን በቦታ የሚገልጽ ሰው ምን አይደለም? አይሰማኝም። አላህን በቦታ የሚገልጽ ሰው ምን አይደለም? ሙስሊም አይደለም። አላህ ከዓርሽ በላይ ነው የሚል ሰው ምን አይደለም? አሁን ትላልቆች ተሰሙ ከሆነ ምን ይላሉ? الرحمن على العرش استوى ሲሉ ትሰማላችሁ አይደለም?
አላህ ነብይ ሐሰተኛ ነው፣ አደም የተፈጠረው በአላህ መልክ ነው ብሎ ሲናገር
ማን ነው ያለው?
ነብይ።
እኮ ሐዲሱን አምጣ እስኪ።
እንዳለ ብሰጥስ አንተ ዋሽቻለሁ ትላለህ ወይስ ነብይን ሐሰተኛ ታደርገዋለህ?
ሀዲሱን አምጣ እና እስቲ ደኢፍ ነው ሰሂህ ነው እንየው እስቲ።
ችግር የለውም አሳያለሁ። አይ እንዳለ ብታውቅ፣ ሳሂህ ሐዲስ እንዳለ ብታውቅ ነብይን ሐሰተኛ ታደርገዋለህ?
ለምን አደርገዋለሁ? አላደርገውም። ሰሂህ ከተባለ ሰሂህ ነው፣ ደኢፍ ከተባለ በማስረጃዎቹ ውድቅ ይደረጋል።
ሰሂህ ሐዲስ ነው፣ ችግር የለውም። ስለዚህ አንተ አላህ አደም የተፈጠረው በአላህ አምሳል እንደሆነ አታውቅም ማለት ነው አይደል? ወይም ደግሞ በአላህ
የለም፣ ሲጀምር እንደዛ የሚል የለም አስተምሮ ላይ።
Okay፣ እሺ፣ እንትን መክፈት ትችላለህ። ቃል ስጋውን የለም ብሏል። እንግዲህ ነብዩ
ኔትወርክ እንደ
ለምሳሌ እኮ ሱረቱ እንትን ላይ ማለት ነው፣ የመጨረሻው ሱራ ቁል ሁወላሁ አሐድ አላሁ ሰመድ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ ምን ማለት እንደሆነ አንብበዋል። እሱ ራሱ አንድ ማስረጃ ነው።
አላህ አልወለደም አልተወለደም፣ አላህ ድፍን ነው እያለ ይቀጥላል። እንደዛ ነው የሱረቱል ኢኽላስ አይደለ እየበለኩኝ ያለ? አላህ አልተወለደም አልወለደም ይላል። ያልወለደበት ያልተወለደበት ምክንያት ምንድን ነው? ያልወለደበት ምክንያት ስለሌለው ነው።
አምሳያም የለውም ይላል። አምሳያም የለውም ይላል።
አምሳያው ደግሞ አደምን እንደሚመስል አሳይሃለሁ። አላህ ሰመድ የሚለው ድፍን ማለት ነው። ድፍን ማለት ማስገቢያም ማስወጫም የሌለው፣ ቀዳዳ የሌለው፣ ውስጡ ድፍን ያለ ማለት ነው። ምንም hollow የሆነ ቀዳዳ የሌለው ብለው
ማናና እንደዛ አይደለም። በእናትህ ይህ ዝቅጥ ያለ አስተሳሰብን ወደዛ ሰመድ ምናምን በ dirty mind የበለጸገ አስተሳሰብን ወደዛ ወሰደው።
ነብይህ ያጎት ልጅ ይናገራል።
እንደዚህ ማለት አይደለም። ሰመድ ድፍን ምናምን አንተ ነህ ድፍንም ነው።
ማለት አይደለም ማለት አይደለም።
እዚህ ጋር ወደ ስድብ አይደለም፣ ወደ ስድብ አንግባ።
እሺ፣ ሰመድ የሚለው ምን ብሏል? አላህ ሰመድ ማለት ድፍን ማለት አይደለም ብሏል። ይሄ ማለት
ክርስቲያን አንዴ እስማኤል ሰላም ነው። እንኳን ደህና መጣ። እንኳን ደህና መጣ። ክርስቲያን ስለዛ መረጃውን አዘጋጁ። ሰላም ነው። እንኳን ደህና መጣ።
ወደ ጉዳይ እስቲ ግባ። ሰላምታ ምናምን ይቆያል።
መልካም። አላህ አካላቱ እንዳሉት ታምናለህ?
ሲፋ
እነኛ አካሉ ደግሞ part ኦች አሉት። Which is እኔ ለምሳሌ አካላቶች አካሌ እጅ፣ እግር እንደዚህ የተገጣጠሙ አካላቶች አሉኝ።
አለ።
ስለዚህ ለአላህም እጅ፣ እግር፣ ባት ምናምኖች አሉታ። Confirmation እየጠየቅኩ ነው። አሉት የሉትም? እስማኤል።
አቤት አቤት፣ ምን ነበር ያልከው? ወጣ ብዬ ነበር።
ለአላህ እጅ፣ እግር፣ ባት ምናምኖች አሉት አይደለ?
የለውም የለውም የለውም። የዛኛውን አቂዳ እየመጣ አልጥፍ ወደዚህ።
Okay። አባሽ ነህ?
ኦሆ፣ አህባሽ የሚባል ሲጀመር እኮ አስተሳሰብ የለም፣ ቡድን ነው እንጂ።
ያ የአባሽ አቂዳ የምትከተል አብደላ ራሪን ትከተላለህ ማለት ነው። ትናንትና ግን እንደዛ አልመሰልከኝም። ትናንትና ዋብያ ነበርክ።
አይደለም፣ አብዱላ አልሀረሪንም ምን ያህል ከተል እኔ ራሴ እንትን ሼሆች አሉኝ። አብዱላ አልሀረሪ ሌላ አህባሽ፣ እሱ የመሰረተው ቡድን አለው። እኔ ሌላ። ባለፈው እኮ ግልጽ አድርጌ ነግሬሃለሁ።
የትኛው አቂዳ ምን ብለህ እስኪ?
አሻሪይ ማለት ትችላለህ። አህሉ ሱና or ደግሞ ሱፊይም ብለህ መጥራት ትችላለህ።
ሲጀመር አህለሱና ወልጀማ ሁሉም ይለጥፋል ራሳቸው ላይ አንጂ አይደለም። በቃ እሱ እንደ ታፔላ የምትጠቀሙት ነው። ሱፊያ ከሆንክ ደግሞ አይ okay ሱፊያንን ይላሉ እንትኖቹም። Actually ሱፊያ ማለት ምን ማለት ነው? ሱፊ ምንድን ነው?
ሱፊያ ማለት ያው የድሮ ጊዜ በድሮ ጊዜ የነበሩ አሊሞች ራሳቸውን ወደ አላህ በማቅረብ ከሱፍ የተሰራ ትንሽ በቃ ምንም ለምቾት የማይሰጥ ልብስ እየለበሱ
አንተ ግን እሱን አልለበስክም።
ስለዚህ አንተ አልለበስክም አይደለህም አንተ።
አስተሳሰባቸውን የምከተለው እንጂ አለባበሳቸውን አይደለም።
ስሙ የወጣላቸው አስተሳሰባቸው በልብሳቸው ነው።
ከዛ አስተሳሰባቸውን ደግሞ ሱፊያም ብለህ ትይዟለህ ማለት ነው። ሱፍ የለበሱ ስለነበር ከሱፊ
ስለዚህ ሃይማኖታቸው የወጣው ስሙ በአስተሳሰባቸው ሳይሆን ባለባበሳቸው ነው። ስለዚህ ያለባበሱን ደግሞ ሳትከተል ነኝ አትበለኝ። Anyways እናድርግና ወደ topic ኡ አስተሳሰባቸው ላይ focus አንተን ያስተሳሰብን አሁን አካል የለውም ብለህ challenge ለማድረግ ስላሰብክ አላህ እጅ አለው የለውም?
ምን?
አላህ እጅ አለው የለውም?
እጅ ሲባል ማለት እስቲ ግልጽ አድርገው። እንደ ሰው የተመሳሰለ ነው።
አልወጣኝም። ማንን ይመስላል አይመስልም አላልኩም።
የፍጡር አይነት ነው።
እጅ ከተባለ we know that እጅ ማለት ጭራ ሊሆን አይችልም። እጅ አለው ወይ ብዬ ነው የጠየኩህ እንጂ ጭራ አለው ብዬ አልጠየኩህም። ለምን የፈረስን ጭራ አይመስልም እጁ ለምን ብለህ ሳትለኝ የሰው እጅ የሚመስል ብለህ ለምን ትለኛለህ?
አይደለም። አንተ የምታውቀው እጅ እዚህ ማንኛውም እንስሳም ያለው አንተም ያለህ ግራ እጅህንም ሊሆን ይችላል፣ ቀኝ እጅህንም።
ቀኝም ግራም እጅ እንዳለው አሳያለሁ።
ምናልባት ቁርአን ላይ እጅ የሚል ቃል አንብበህ ሊሆን ይችላል።
ሰነፍ ሙሳ የተጠየቀው መልስ፣ የተጠየቀው መልስ። ቀኝም ግራም እጅ እንዳለው አሳያለሁኝ። የተጠየቀውን ብቻ መልስ። እኔ እጅ አለው ወይ ስልህ የአላህ እጅ የፈረስ ጭራ ወይንም ኮቴ አይመስልም ብለህ ለምን አትጀምር? እኔ ጠየቅኩ አላህ እጅ አለው የለውም ነው እንጂ ማንን እጅ ይመስላል ብዬ አልጠየቅኩም። ጥያቄውን ተረዳ ቅድሚያ።
የለውም፣ የለውም፣ በአካል ደረጃ የለውም።
Thank you። በአካል ደረጃ አላህ እጅ የለውም። Okay፣ ሱራ 38 75 ምንድን ነው እሱ? አንዴ ክፈትልን ክርስቲያን።
Okay፣ እሺ።
በአካል ደረጃ እጅ የለውም አላህ ብሎናል። መልካም እሺ። ከዛ ሙፈሲሮች ጋር ማለት አስረዳን፣ በዛ እንስማማለን። በጣም ይንኮሻኮሻል። ምንድን ነው እሱ? ማጋ ነው።
እስማኤል ጋር ነው።
እስማኤል ጋር ነው።
እስማኤል መንኮሻኮሽ አለ። ትንሽ መንኮሻኮሽ ቀንሰው።
ከፍቼልሃለሁ።
እስማኤል ይሰማል? የሚንኮሻኮሽ ነገር አለ። እሱን ቀንስ።
ከፍቼልሃለሁ።
Okay፣ ይህንኛው እንዴት ነው የምትረዳው እስማኤል? እስማኤል።
እሺ፣ እስቲ አረብኛውን አስነብበኝ ወይ አንብበው።
ቀጥል፣ ይታያል።
ይህ እኮ እዚህ ጋር እኮ ግልጽ ነው። በሁለት እጆች የሚለውን ቅንፍ አድርጎልህ በኃይሌ ብሎ ጽፎልሃል። ምን ማለት ነው? አንተ በሁለት እጆቼ እንደሚለው ሁለት እጅ ግራ ቀኝ ብለህ እንዳትረዳው ነው በኃይሌ ተብሎ የተጻፈው። ቅንፍ ቅንፉ እኮ
ኃይልማ ቅንፉ እኮ ሌቦች የሆኑ አጭበርባሪ የሆኑ ሙፈሲሮች የከተቱት ነው እንጂ አረብኛው ላይ ኃይል የሚል የለም።
አረ ሲጀመር አረብኛ እኮ ዝም ብለህ የምተረጉመው አይደለም። አገባባዊ የሚባል ነገር አለ።
1 ሚሊዮን ዓመት 1 ሚሊዮን ዓመት እታገሳለሁ።
ቢየዲከ ቢየዲከ ሲጀመር እዚች ጋር ማለት ነው
በሻ ቆይ ቆይ፣ 1 ሚሊዮን ዓመት እታገሳለሁ። እጅ ሚል እጅ ትርጉሙ ኃይል ነው የሚል ትርጉም አምጣልኝ ከፈለከው lexicon ላይ።
እፎ እኔ ማን ልግባ? ቋንቋ ማን ነው? አንድ ቃል በሁለት ማየት አለብህ። የትኛውም ቱርክ
አበሽ አበሻ ባሻ በሻ ተረጋጋና መረጃ እኮ አምጣ አልኩት እኮ።
እሺ ቆይ ይኸውልህ
በሁለት አቅጣጫ አይደለም፣ በ366 60 ዲግሪ መመልከት ይቻላል።
ሲጀመር ማለት ነው። ይኸው እዚች ጋር ላሳይህ የጻፉት ካልክ አይቀር
በሻ ወርዳለሁ፣ ጣልቃ አትግባ።
እንደዛ ነው። የአንተ ችግር እኮ ማውራት
ሰኖፍ ሙታ መረጃ አምጣ ነው እኮ ያልኩት እንጂ እኔ በሁለት ቋንቋ በሁለት direction አይታይም ብዬ አልኩትም። በሶስት ኃይል እጅ ማለት ኃይል ነው ማለት የሚያዋጣ ከሆነ ማስረጃ አምጣ። ይሄንኛው ግን ሲተረጉሙ በቅንፍ የከተቱት አይ በቅንፍ የከተቱት አሳያቸው።
No እጅ እጅ ሲባል ማለት ነው።
አረብኛቸውን እንዴት distort እንደሚያደርጉ እንዴት እንደሚያጭበረብሩ ቁርአንን አሳያቸው። ክርስቲያን እንደውም ደመቅ አድርግና የማይጨመርበት የማይበረዝ የሚሉትን አማርኛውን አሳያቸው።
እንዴት ሲያጭበረብሩ እንደሆነ እንደኖሩ፣ ቃላት እየጨመሩ የማይለውን የሚል እያስመሰሉ እንዲህ ነበር ሲሸውዷቸው የነበሩት ለዘመናት። አሁን ጊዜው አንባቢ መጣ፣ ተጋለጠ፣ exposed ሆነ። እጅ ማለት ኃይል ነው ብለው ተረጎሙት። ውሸት ውሸት፣ ሌቦች ስለሆኑ፣ አጭበርባሪዎች ስለሆኑ። 1000 ዓመት እጠብቃለሁኝ እጅ ማለት ኃይል ነው የሚል አንድ ሙፈስር ልታመጣልኝ አችልም። አንድ ማለት ነው።
So ይኸው እየነገርኩህ እኮ ነው እዚች ጋር ማለት ነው። እጅ ሲል እንዴት እንደምትረዳው በአንዱ ሱራ በሌላኛው በኩል እኔ የሚመስል የለም አለሃ። So እኔ አንተ የሚመስል እሱ የሚመስል ከሌለ እዚች ጋር بيدك፣ بيدك ማለት ደግሞ በሁለት እጆቼ ሳይሆን በእጆቼ ነው። በእጆቼ።
እጆችን ችግር የለውም።
ያ ማለት ሁለት መሆኑን የሚያመለክት ነገር የለም። ይኸውልህ ልንገርህ፣ ሌላ ደግሞ ማለት ነው።
እጆቼ ማለት ስንት ነው? ቆይ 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 ቆይ፣ የሚያመለክት የለም ብለህ አትለፍ። እጅና እጆች ልዩነት ምንድን ነው? እጆቼ ማለትና እጅ ማለት ልዩነቱ ምንድን ነው?
እጆቼ ሲሆን ማለት ነው። بيدك ማለት በእጆቼ ከፈጠረው በእጆቼ ሲሆን ሁለት መሆኑን ያመለክታል።
እጆቼ ሲሆን ስንት ነው?
በሁለት እጆቼ እንደማለት ነው አይደለም።
ቆይ ከአንድ በላይ መሆኑን አያመለክትም?
እጆቼ ሲሆን ሌላ ነው።
ከአንድ በላይ መሆኑን አያመለክትም?
ከአንድ በላይ መሆኑን ያመለክታል። ግን እዚች ጋር ምን ትረዳለህ መሰለህ?
Thank you። ቆይ
አገባብ የሚባል ነገር አለ። ቁርአን ላይ እኮ እንዳገኘህ እኮ አፈስርም።
እስማኤል እስማኤል፣ አንድ የሚያግባባን ነገር አለ። ከአንድ በላይ መሆኑን ያመላክታል። Thank you። አንድ ግን እንዳልሆነ ግልጽ ነው። እጆቼ ከተባለ plural ነው። So plural ከሆነ ከአንድ በላይ መሆኑን ያሳያል። ስለዚህ ሁለት ሊሆን ይችላል፣ ሶስት ሊሆን ይችላል፣ አራት ሊሆን ይችላል፣ አምስትም 100ም ሺህም ሊሆን ይችላል። ነገር ግን ቁርአንህ በሀዲስ ይፈሰራልና ሀዲስህ ደግሞ ሁለቱ ቀኝ እጆች ነው ያሉት፣ ሁለት እጆች ብለው ያሉትን ሁለት ቀኝ እጆች እንዳሉት ሀዲስህ ደግሞ አስቀምጦታል። Anyways ግን አሁን እዚሁ ላይ ለጊዜው ትቆምና
ሀዲሱን አምጣ። የማን ሀዲስ ነው እንደዚህ የምትጠቅሰው?
እ? የማን ሀዲስ?
የማንን ሀዲስ ነው የምታጠቅሰው? እስቲ ሀዲሱን አምጣ።
አይ ቡሃሪንም ጠቅስልሃለሁ፣ የፈለግከውን ሀዲሳቶችን አሳያለሁ። እኔ እሱ ችግር የለብኝም። ያንተን አረዳ በደንብ ልወቀው ብዬ እንጂ ሀዲሳቶቹ መጥቀስ ብዙም የሚከብደኝ አይደለም። ችግር የለውም። ተርሚዚም ላይ አናሳይ ላይ መጥቀስ ይቻላል። ሱናን አናሳይ አንዴ ክፈትለት ክርስቲያን። ሱናን አናሳይ 59 no 53 79ን ክፈተው። አንድ okay፣ የመጨረሻ አካባቢ line ኑን አንድ ያስመርልኝ። ብዥታ አለው ካሜራ ጥሩ አይደለም። ክርስቲያን ዛሬ
ይታያል አሁን።
ካሜራ ጥሩ አይደለም ዛሬ። ወይኔ እኔ ነው ወይኔ አንተ ነው። Okay አሁን ጥሩ ነው። ሙሐመድ ምናምን said in his hadith, "Both of his hands are right hands." እጆቹ ከየት ናቸው? ቀኝ እጆች ናቸው። Both of his hands.
No, አንብቦ ከላይ ጀምረ አንብቦ እስቲ ሀዲሱ ምን እንደሚል፣ ምን ምን ለማለት እንደፈለገ ከላይ ጀምረ አብራራልኝ።
አንብበው እሺ።
አረብኛ ትችላለህ? እስኪ አረብኛ እያነበብኩ አንተ ፈስርልን ወደ አማርኛ። እሺ።
No፣ እኔ ብዙ መፈሰር ላይ አይደለሁም። ስለዚህ እንግሊዘኛውን ከላይ ጀምረ አስረዳኝ።
እሺ፣ The prophet said፣ ነብዩ እንደዚህ አለ፣ "Those who are just and fair will be with Allah Most High on the throne of the light at the right hand of the Most Merciful. Those who are just in their ruling and in their dealing with their families and those of whom they are in charge." Muhammad said in his hadith ምን ይላል? እነዛ ፍትሐዊና መልካም የሆኑ ሰዎች ከአላህ ጋር ይሆናሉ፣ ከላቀው አላህ ጋር ይሆናሉ፣ ከመሐሪው ከላቀው አላህ ጋር ይሆናሉ ይላል። በቤተሰቦቻቸውና በሰዎች መካከል ደግሞ መልካም ነገር ያደረጉ እንደዚሁም ፍትሐዊ የሆኑ እነሱም እንደዛው ይሆናሉ ይልና ከዛ በኋላ ሁለቱም የአላህ እጆች ቀኝ እጆች ናቸው ብሎ ይናገራል።
ሙሐመድ one of narrator፣ እነዚህ narrator ኦች ወይም ደግሞ ከነዚህ narrator ኦች ውስጥ አንዱ እነዛ እጆቹ ሁለቱም ቀኞች ናቸው ብሎ ይናገራል።
ይኸውልህ ቀኝ ምን ማለት ነው? ቀኝ ሌላ ትርጉም
ምን ማለት ነው? አብራራና እንትን ትላለህ።
እሺ፣ ከመጀመሪያው ጀምሮ ስታነበው ምንድን ነው ያልከው? Those who are just and እስቲ በትክክል አቅርብልኝ።
እሺ።
Those who are
ስለዚህ እስማኤል ያንተን አቋም ንገረን። አላህ እጅ የለውም። ስለዚህ ቀኝ እጆቹ የተባሉት እጁ አይደለም።
ምን ማለት and both
ድምፅን ትንሽ ከፍ አድርገው። ቆይ ድምፅን ከፍ አድርገው።
ቀኝ እጅ ማለት ሁለት ቀኝ እጆች አሉት እንደማለት አይደለም። እንዴት እንደሱ ታስባለህ?
በቃ አንተ እጆች አሉት ብለህ ነው የምታምነው? አሁንስ እጅ የለውም ብለህ ነው የምታምነው? አቋምን ብቻ ገለጽልን።
የለውም፣ ነገርኩ እኮ።
ስለዚህ ችግር የለውም። የአንተ አላህ እጅ የለውም ማለት physical የሆኑ እንደዚህ አካል የለውም፣ እጅ የሚባል የለውም። Okay፣ እጅ ያለው አላህ የአንተ አላህ ሊሆን ይችላል።
እንደዛ ሁለት አላህ ነው እንዴ? መርጠ ነው እንዴ እንትን የምትለው?
አንተ የምታመልከው አላህ፣ አላህ ብለህ ያዝከው አላህ እጅ እንደዚህ እንደሌለው ነው የምታምነው። አይ የኔ አላህ ደግሞ እጅ ያለው ነው ብሎ የሚያምን ሰው የአንተን አላህ ነው እያመመነ ያለው?
I don't think so፣ አይመስለኝም።
ስለዚህ አንተና የእሱ አላህ አንድ ሊሆን አይችልም። የስም መመሳሰል እንጂ የአካል አንድነት የላቸውም። ምክንያቱም የአንተ አላህ አካል እጅ የሚባል የለውም። የእሱ አላህ ደግሞ እጅ የሚባል አካል አለው።
እሺ፣ ከዛ?
ስለዚህ የአንተ አላህና የእሱ አላህ አንድ አይነት ሊሆን በፍጹም አይችልም ማለት ነው። ወይንስ ይችላል?
እንዴት ታስባለህ? እንዴት አንድ ይሆናል?
አንድ አይደለም። Okay። ስለዚህ አንተን አላህ እኔ ሳላመልክ ወይንም ደግሞ አንተ እጅ፣ እግር፣ አይን፣ ባት፣ ጭንቅላት እንደዚህ አካላትን ሰጥተህ ማታመልከውን አላህ እኔ ደግሞ አይ አለው ብዬ እጅም አለው እግርም አለው ታፋም አለው ባትም አለው እያልኩኝ ባምን ከአንተ አላህ ጋር ይለያል። So እኔም እንዳንተ መጽደቅ እችላለሁ።
ምን?
እንዳንተ አስተምሮ አላህ የሚለውን ስም ብቻ ይዤ ልብ በል፣ አላህ የሚለውን ብቻ ስም እንዳንተ ተጠቅሜ ነገር ግን አንተ እግር የለውም ብለህ ታምናለህ፣ እጅ የለውም ብለህ ታምናለህ፣ ታፋ የለውም ብለህ ታምናለህ፣ ባት የለውም ብለህ ታምናለህ።
መጽደቅ እችላለሁ።
እኔ ደግሞ እነኚህ ሁሉ አካላቶች እኔ አላህ አለው ብዬ አምናለሁ። አላህ ብዬ ሳልኩት በአእምሮዬ እኔ ወይንም በልቤ ውስጥ ያለው አላህ እጅ ያለው ነው ማንንም የማይመስል፣ እግር ያለው ነው ማንንም የማይመስል፣ ዓይን ያለው ነው ማንንም የማይመስል፣ ብቻ አፍ ያለው ነው ማንንም የማይመስል እያልኩ ግን እጅ ያለው የአንተ አላህ ደግሞ እንደዚህ አይነት አካላቶች የሉትም። የአንተና የኔ አላህ አንድ ሊሆኑ ይችላሉ? አንድ
አንድ ሊሆኑ አይችሉም፣ አይችሉም።
አንድ አላህን ሳናመልክ መጽደቅ እንችላለን ሁለታችንም?
እሱ እኮ እጅ እግር መስጠቱ ምናምን እንደ ስህተት ነው የምናስበው እኛ
አይ ስህተት ብቻ ሳይሆን አምላክ አንድ ቆይ ቆይ፣ አንድ እንዳልሆነ እኮ ተግባባን።
እንጂ አላህ አላህ ስለመሆኑ አይደለም።
አሁን አንድ ካልሆነ አንድ ያልሆነን ከአንተ ጋር look የስም አንድነትን ይዘን ነገር ግን የአካል አንድነት ሳናመልክ መጽደቅ እንችላለን ወይ? እነኛም የአንተን ይዘው ነገር ግን በአካል ከአንተ አምላክ ጋር አንድ ሳይሆን መጽደቅ ይችላሉ።
እሱ እኮ ተነግሮሃል ባለፈውም 73 ቦታ ይከፋፈላል ምናምን፣ ከ73ቱ አንዱ ጀነት ይገባል ራስህም ብለዋል አይደል? እንዴት ነው? ስለዚህ ይሄ በአላህ ላይ መቅጠፍ ስለሆነ የሆነ እንደ ወንጀል ያክል ቢሆን ነው። እስቲ ይጸድቃል አይጸድቅም? እሱ እስቲ በእኔ እውቀት ደረጃ አይደለም።
ስለዚህ ለምንድን ነው ታዲያ የምትጠራጠር ከሆነ አንተ ያለህበትን አምላክ አታውቀውም በደንብ ማለት ነው። ምክንያቱም የአንተ አላህ ከአንተ አላህ ራሱን ካስተማረበትና ወይንም ከገለጸበት ሰለፎች ካስተላለፉት የአንተ እምነት doctrine ብላ ያጸደቀችውን ከአንተ የተለየ አካል ያለውን አላህ እያመለኩ ይጽደቁ አይጽደቁም አታውቀውም።
ይህ
Anyways ግን አቋምህ የተወሰነ ምንድን ነው 60% ያህል almost ትክክል አይደሉም የሚል ነው። ይጽደቁ አይጽደቁ ነገር ዳውት አለኝ ነው።
መጽደቅማ ይኸውልህ እኔ መጽደቅ አለመጽደቅ አይጸድቁም እኮ ያልኩህ፣ ግን ከ73 እንደዚህ እንደባለፈው እንደ ካፊር ብለህ ጥራቸው ምናምን ብትለኝ እሱን አልቀበልህም ነው ለማለት ያክል ነው።
ችግር የለውም። Actually ሰለፊ ሱፊ ነኝ ብለህ ነበር።
አካሄድህ እኮ እንደዛ ነው። ይኸውልህ ልንገርህ፣ አካሄድህ እኮ እንደዛ ነው።
ችግር የለውም። ችግር የለውም። በቃ እሺ፣ ችግር የለውም።
አሁን እንደዚህ
ላውራ እንዴ? ቆይ።
እስማኤል ችግር የለውም። ችግር የለውም። ሱፊዎች ይህንን ለመጥራት ለምን ትቸገራላችሁ?
እፎይ እፎይ
Okay ፉአድ፣ እሺ።
እዚሁ ባልከው ነገር የምጠይቅ ጥያቄ አለ። ሰለፊይ ማለት ምንድን ነው? እስቲ መልስልኝ።
አላውቀውም። ቅድሚያ ይሄንኛውን ጥያቄውን መልስና ያ ጥያቄውን መልስና
ያለ እውቀት ነው እያወራ ያለው እኮ እኔ አሁን ልመልስልህ። ሰለፊይ ማለት አሁን ራስን እኮ እየጠየቅኩ ነው።
ቆይ
ሰለፊይ ማለት ምንድን ነው? መልስልኝ እስቲ።
አላቅም። ቅድሚያ ጥያቄውን መልስ።
እኮ አላቂ ማታውቀውን እኮ እየጠየቅህ ነው።
እኮ ጥያቄውን መልሳ።
እንዴ ቢያንስ ወቅ እስቲ። ኧረ እፎይ ተው። እኔ ይህን እኮ እኔ ምን እንደጠየቅ አሁን ነው የገባሁት።
ጥያቄውን መልስ።
አሁን ነው እኮ የገባሁት እኔ።
እኮ ጥያቄው ሳይገባት አይደለም።
ግን አሁን
ቆይ ሰለፊ አይደለም ያልኩት
ስታወራ የነበረውን እኮ ነው እኔ የጠየቅኩህ። ከማል ቀንሼ ሰለፊ ምንድን ነው አልኩ፣ መልስልኝ አልኩ።
ሰለፊ አላልኩትም። አላልኩትም፣ አላልኩትም። ሱፊና ሰለፊ አላልኩትም።
ሰለፊ አላልክም? እሺ ሱፊ ነህ አልክ?
Yeah ሱፊ ነው ያልኩት።
ኧረ ወይኔ ሰለፊ አላልክም? አሁን
Please ተረጋጋ። እስማኤል ሰለፊ ነኝ ሱፊ ነኝ ብሎ ስለጀመረ አስቀድሞ ሱፊ እንደመሆነ መጠን ብዬ ነው ያልኩት።
እሺ አሁን እኔ ሱፊ እሺ አሁን ልንገርህ፣ ሱፊ ምንድን ነው?
Please ተረጋጋ። ቆይ እጅህን እንዳወጣ please ተረጋጋ። ተረጋጋና ውሃ እየጠጣ ሱፊ ነኝ አህለል ሱና ወልጀማ ነኝ ብሎ ቅድም ስለጀመረ okay ሱፊም ከሆንክ እንደዚህ ብዬ የእሱን እንትን አልኩ። ግን ቆይ ተረጋጋ። መረጋጋት አትችልም? ቅድም አብራርቻለሁ።
እኮ እየተረጋጋው እኮ ነው።
እሱ
እኔ የምጠየቅ ግን
አህለል ሱና ወልጀማ የሚለውን ግን እነኚህ ሁሉም ሊጠቀሙት ይችላሉ ብዬ አስረድቼ ከዛ በኋላ ወደ እንትኑ የገባ ነው። ከዛ አንጻር ነው እንጂ ሰለፊ ነህ ብዬው አይደለም የጀመርኩት። እኔም ደግሞ የምሰጠው ሳይሆን እሱ ራሱ ነው ስለ ራሱ የነገረኝ። ምን ብሎ እኔ ሱፊ ነኝ ብሎ የነገረኝ ራሱ ነው እንጂ እኔ አይደለሁም ታርጋ የለጠፍኩበት። ስለዚህ topic ኡ ላይ አውራውን topic ኡ ላይ አውራና ከዛ በኋላ በዛ ላይ ብናወራ የተሻለ ይሆናል። እኔ አይደለሁም።
አሁን እኔ እኮ
ምክንያቱም ወንድምህ እዚሁ ነው ያለው። ቆይ ወንድምህ እዚሁ ነው ያለው። Maybe አንድ አይነት አቂዳ ሊኖራችሁ ይችላሉ። እኔ አይደለሁም ታፔላ ለጥፌ አንተ ሰለፊ ነህ ብዬ እየሞገትኩት ያለሁት እኔ አይደለሁም። ሱፊ ነኝ ብሎ ስለጀመረ ግን እዛ ላይ አውርተናል እንጂ እኔ አይደለሁም ታፔላ የሰጠሁት። Anyways የአንተ አላህስ ከሌሊቱ 9 ሰዓት የሚወርደው ነው ወይንስ የአንተ አላህ ማይወርድ ነው? አካል ኖሮት ከአርሹ ወደ ቅርቢቱ ሰማይ የሚወርድ ነው?
እሺ እኔ ልጠይቅ። እሺ ቆይ የሚወርደው ለምንድን ነው የሚወርደው? እስቲ መልስልኝ። ምን ሊያደርግ ነው የሚወርደው?
ቅድሚያ ለምንም ይውረድ አይመለከተኝም። እሱ ጥያቄ አይደለም። ገና ከሌሊቱ 9 ሰዓት የሚወርደው ነው አይደለም?
ስማኝ አሁን ቆይ እፎይ፣ እዚህ ጋር እውቀት አይደለም። ቆይ ልንገር፣ እውቀት የሌለውን ሰው አግብተህ ምናምን ማውራት ሳይሆን እውቀት ያለው ከእውቀት ጋር ብትሄድ ይሻላል።
አላቅም። አላቅም። በቃ አላቅም። አዎ አላቅም።
እኔ አሁን
ከሌሊቱ 9 ሰዓት የሚወርደው ነው አይደለም? ያንተ አላህ
እኔ እኮ የገረመኝ ነገር ምን እንደሆነ ታውቃለህ? እፎይ ሰው እየሰለመ አስቸግሯቸዋል፣ እናውቃለን። በቃ አንተ ማስክን አውልቅ፣ ፈምሳል።
አሁን አስገባኝ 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 ያልከው ለዚህ ነው። እንደዚህ አይነት stupid ናቸው በጌታ ስም። እንደዚህ አይነት ድንጋይ ራስ ናቸው። ድንጋዩን ያንን ጥቁር ድንጋይ በመከተል ቁጥር በጣም ሲጽፍ ነበር። ወንድ ከሆንክ አስገባኝ አስገባኝ እያልክ እየፎከርክ ነበር። ጥያቄ እንኳን የመረዳት ጭንቅላት የላቸው። ምን እንዳወራን እንኳን የሚያውቀው ነገር የለም። ምን እንደተወራ፣ ምን እንዳወራው፣ ምን እንዳነሳን እንኳን ሳያውቅ ዝም ብሎ ነው ዘው ብሎ የገባው። ልክ እንደ ሽንት ቤት እስተነ እንትን ዘው ብለህ አትግባ። ሽንት ቤት እንኳን ሰው አለ ተብሎ ይጠየቃል ወይ? ስርዓት የሚባል ነገር ልመዱ። አይ ነው አጋንንት ነው የሚጫወትባችሁ፣ ሴጣን ነው እንደሚጫወትባችሁ ይገባኛል። 21ኛው century ላይ ነው ያላችሁት። የእውቀት ዘመን ነው።
የድንቁርና ዘመን አይደለም።
ወደ ስድቡ እኮ አትሂድ።
በእውቀት ላይ ሞገቱ፣ በመረጃ ላይ አውሩ። ያወራነውን misinter ቆይ።
ይኸው ወደ ስድብ አትሂድ።
እስማኤል፣ ምንም ስድብ አይደለም። እኔ አንተን ሰለፊ ነህ ምናምን ብዬ አይደለም የተነሳሁት። አቂዳህ ምንድን ነው አልከኝ፣ ሱፊ ነህ ብዬ፣ ሱፊ ነኝ፣ አህለል ሱና ወልጀማ ነኝ አልከኝ። እዛ ላይ ተነስቼ ነው ያወራው እንጂ እንደዚህ ብለኸዋል እንደዚህ እንደዚህ አላልኩህም። ሲጀመር እኔ የመጀመሪያ fallacy ማለት ነው። እንዲህ ማለት ምንድን ነው ታውቃለህ? እንዲህ ብለኸዋል። ይህ stupidity ነው። ምክንያቱም ያላልነውን እንዳልን አድርጎ ከዛ በኋላ ለዛ ምላሽ መስጠት ማለት ነው። ተረዱ ቅድሚያ ጥያቄውን። ከዛ በኋላ ጥያቄን ከተረዳ በኋላ የአንተ መልስ ትክክል ሆነም አልሆነም እኮ እኔ እቀበልሃለሁ። መልስ ትክክል ከሆነ የአንተ መልስ ነው በቃ። ያ ከዛ በላይ መሄድ የምትችለው ድረስ እንሄዳለን። አለቀ። አይ እኔ መልስ ይሄ ነው እኔ ማምነው እንዲህ ነው ካልከኝ no እንዲህ አትመን ብዬ እኮ challenge ላደርግ አልችልም። እስማኤል ይኸው አላህ አካል የለውም ብዬ ነው ማምነው አለኝ። እጅ እግር የለውም ብዬ ነው ማምነው አለኝ። እጅ የሚለውን አምጥቼበታለሁ። Actually ይኸው እጆች ይላል፣ ለምን እጅ ብለህ አታምንም እያልኩ አልሞግተውም። በቃ እምነቴ ነው ካለኝ up to him፣ ምንም ማድረግ አልችልም። በቃ ይሄ የእሱ ይሆናል፣ እሱ ላይ ይቀራል። እምነቱ ነው። እጅ ያለው የሚለውስ ብዬ ነው ሌላ ልሞግተው የምችለው። እሱ እንደዚህ ይረዳል፣ ያኛው እንደዛ ይረዳል። መፍቱ ነው። ለምን እጆች ብለህ አላልክም ብዬ እየተጨቃጨኩትም አይደለም። እና የመረዳት እንትን ይኖረን ቅድሚያ። ከድር መሐመድ እንኳን ደህና መጣ። ከድር ሙሐሚድ ሚስራ እንኳን ደህና መጣሽ።
ኧረ ጭራሽ ደግሞ ወደ እኔ ልትመጣ ነው። ሰላም ብያለሁ። እንዴት ናችሁ? ክርስቲያን ምናምን ሁላችሁ እንዴት አላችሁ?
አለን። ያንቺስ እንዴት ነው? እሱ መልሽ።
እኔ ያለ የለኝም። አንተ ትቀልዳለህ እንዴ?
አዎ፣ አይ የትኛውን ስትከተይ እንደነበር መልሽ።
በፊት የምትከተየው የትኛውን አላህ ነበረ? እጅ እግር ያለውን ወይንስ የሌለውን?
እኔ ምን አውቃለሁ እጅ እግር እንዳለው። እኔ አላህ ብዬ ብቻ ነው የምከተለው።
By the way አብዛኞቹ ሙስሊሞች እንደዛ ናቸው።
ውስጥ ተከታይ ነው።
አብዛኞቹ እንደዛ ነበሩ። ምን እንዳለው ምን ይኑረው አይኑረው ምንድን ነው እሱ አላህ የሚያውቁት አልነበረም። እኔ ምን አውቃለሁ አላህ ብዬ ብቻ ነበር የምከተለው። ደስ ይላል። ስሙን ብቻ ነበር የሚከተሉ።
አላህ ከአርሽ በላይ ነበር ብለሽ
አይ ስሙን ብቻ ነበር የሚከተሉ። ክርስቲያን ምን መሰለህ አላህ ከአርሽ በላይ የምትለው
ከአርሽ በላይ ደግሞ ነገር እንዲያርጉኝ ያላችሁ። አዎ እሱ እንደዛ አውቃለሁ። ከአርሽ በላይ የሚባለው ነው። ከአርሽ በላይ ነው። ዝም ብለህ እኮ ትላለህ ሲባል የት ነው ያለው? አላህ ከአርሽ በላይ በቃ ከአርሽ በላይ ነው ያለው።
እዛ actually እንትኖቹ ነው የዋሃቢያዎች አቂዳ ነው። አባሾቹ ደግሞ አላህ موجود بلا مكان ስለሚሉ አላህ ያለ ቦታ ብለው ደግሞ እነሱ እንትን ስለሚሉ
አንድ ለምሳሌ ማለት ነው። ቆይ ልክ እንደዚህ ነበር። አሁን እንደዚህ ነው የሚያስተምሯቸው guys። እንደው አንድ አጭር ቪዲዮ ላሳያችሁ። በጣም አጭር ነች ግን
እሺ ሰላዲን ሌላ ከሴቶች እሺ ሰላዲን ሱረቱ ጣሃ አንቀጽ 5 ላይ ምን ይላል? الرحمن على العرش استوى። الرحمن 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 الرحمن። አላህ የት ነው ማለት ነው? አላህ ከአርሹ በላይ ነው። رضيت بالله ربا።
ኧረ እስኪ ተው እሱ አታሳይም በእናትህ። ባለፈው እኮ ለልጆቻችሁ አላህ موجود بلا مكان እያላችሁ የምታስተምሩ
ላፈዛችሁ ንገሩ።
እዛ ውስጥ አልታጣም ክርስቲያን።
አሁን እነዚህ ህፃናቶቻቸው እንደዚህ እያሉ ያሰለጥናሉ። በጣም እኮ ነው የሚገርማችሁ ክርስቶስን። ከዛ ደግሞ በሌላው side ደግሞ ያሉት እንዴት እንደሚያደርጓቸው ላሳያችሁ። አሁን እነዚህ ምን አሉ? አላህ ከአርሽ በላይ ነው እያለ ህፃናቶቹን ያስጮሃል። ስለ አላህ ግን ቢጠየቁ እነዚህ ሰዎች ምንም አያውቁም። እነዚህ ህፃናት actually ልጆች ናቸው። እኛ በዚህ እድሜያቸው ስለ ፈጣሪ ሙሉ ነገር ይረዳሉ ብለን አናስብም። በእርግጥ በሌላው side ደግሞ ያሉትን እንዴት እንደሚያስደርጓቸው ተመልከቱ።
አላሁ ተዓላ በዓርሽ ላይ ነው አይባልም። እንደ ወሃቢያዎች ወሃቢያ የሚባል ታውቃላችሁ? ወሃቢያ ታውቃላችሁ?
ዋሃብያ ምን ይላሉ? እስኪ የዋሃቢዎች ንግግር የምታውቁ ንገሩኝ። አላህ በቦታ ይላል አይደለ? አላህን በቦታ ያለ ሰው ደግሞ ምን አይደለም? ሙስሊም አይደለም አይደለ? ለምን? አላህ በፈጠረው ነገር አይገለጽም። አላህ በቦታ እንደማይገለጽ ማወቅ አለባችሁ። አላህ በአቅጣጫ እንደማይገለጽ ማወቅ አለባችሁ። ይህን ሁላ የፈጠረው ማን ነው? ይሄን ከመፍጠሩ በፊት አላህ ያለዚህ ያለ ነው አይደለ? አሁን አርሽን ከመፍጠሩ በፊት አላህ ያለ አርሽ ነው። ቦታን ከመፍጠሩ በፊት አላህ ያለ ቦታ ነው። ስለዚህ ምን ይባላል መሰለህ? الله موجود بلا مكان። الله موجود بلا مكان። الله موجود بلا مكان። አላህ ያለ ቦታ ያለ ነው። الله موجود بلا مكان። الله موجود بلا مكان። አላህ ያለ ቦታ ያለ ነው። አላህን በቦታ የገለጸ ሙስሊም አይደለም። አላህን በቦታ የገለጸ ሙስሊም አይደለም። ስለዚህ አላህን በቦታ የሚገልጽ ሰው ምን አይደለም? አይሰማኝም። አላህን በቦታ የሚገልጽ ሰው ምን አይደለም? ሙስሊም አይደለም። አላህ ከዓርሽ በላይ ነው የሚል ሰው ምን አይደለም? አሁን ትላልቆች ተሰሙ ከሆነ ምን ይላሉ? الرحمن على العرش استوى ሲሉ ትሰማላችሁ አይደለም?
አላህን በቦታ የገለጸ ሙስሊም አይደለም።
የኛ እንደሚፈልግ አሳየኝ በእናትህ። እኔ ልጅ እያለሁ እንደዚህ አይነት ቃል ሰምቼ አላውቅም። ሁለቱም ያሉትን የእኛ side አሳየኝ እስቲ። የለንም side ያው እናንተ እኮ ማለት ነው እስልምና ላይ ሙሉ እውቀት የላችሁም።
ሶፊ፣ አሁን እስቲ የእናንተ አመራሮችን እስቲ አምጣልኝ። በአመራር ደረጃ እናንተ ማን አለ?
ሙፍቲ ሀጂ ዑመር ኢድሪስ።
ሙፍቲ፣ የሙፍቲን አምጣላቸው። ተቀዳሚ ሀጂ ሙፍቲ ከአርሽ በላይ ነው ብለው አያምኑ። Which is ሙስሊም አይደለም፣ ሙስሊም አይደለም ይላሉ እሳቸው።
አይሉም። በእናትህ ይኸውልህ።
ቆይ ቆይ፣ እንትን የሚሉትን ያወግዛሉ እሳቸውም። ክርስቲያን አለ ቪዲዮዎቻቸው ያከፍራሉ። እስማኤል ሀጂ ሙፍቲ ሲያከፍሩ አይቻለሁ። የምር ሰለፎች አናከፍርም ትላላችሁ እንጂ ያከፍራሉ። አክፍረው አይቻቸዋለሁ። Challenge አድርገኝ፣ ቪዲዮዋቸውን ፈልጌ ያመጣልሃለሁ።
አምጠው።
አንተ ትከፍራለህ። ከዛ በኋላ
ምንድን ነው የምከፍለው? አምጠው፣ ለራስ ስትል አምጠው፣ ለማስረዳት ስትል ማለት ነው።
ትወጣለህ ወይ ከዛ በኋላ ከእስልምና?
ቀልድ ነው በለኝ።
አይ የምን ቀልድ ነው?
እሺ እንትናን ፈልገህ አምጣ እስኪ። እኔ ልንገርህ፣ አንድ prefer ላድርገህ። ኡስታዝ ሸምሱዲን ሀምዛ ታውቃቸዋለህ?
አይ ጠርተሃል። ቅድሚያ የጠራኸው ሰው ስላለ ተቀዳሚ ሀጂ ሙፍቲ አሉ። አላህ በዚህ ነው አይባልም፣ እንደዛ ነው አይባልም፣ እንደዛ ነው የሚል ከእስልምና ወጥቷል ይላሉ።
እሺ
እኮ challenge አድርገኝ፣ challenge አድርገኝ ከእስልምና ትወጣለህ። አንተ እኔ ላምጣልህ።
እዚህ ጋር ልንቆማምር ነው እንደገባ ነው። ለምን challenge አደርጋለሁ?
የለም
እስቲ እኔ የኔ ስታሳየኝ አንተ ስትላሳየኝ ነው የገባው።
የለም ስላልክ እኮ ነው። እንዲህ ነው ብለን አንተ አላህ ነው ያለው ብለህ ነው የምታምነው።
በቃ ያው በቦታም በአቅጣጫም አይወሰን። እኔ እኮ ግልጽ አደረኩልህ። አህባሽ የሚባል ራሱን የቻለ እምነት የለም፣ ቡድን ናቸው። የእኛን አስተምሮ ነው የሚያስተምሩት እኮ ነው።
አንተስ ያለህበት እምነት ለመኖሩ ምንድን ነው እሱ ታዲያ? አንተ
ማለት
አንዴ አንዴ።
አዳምጥ አዳምጥ፣ አሁን እንዳስደምጥህ።
ቦታ የማይፈልግ ማለት ነው። አርሽም ላይ አይደለም ማለት ነው። አርሽ ላይ ነው ታለ ሰውየው ከዲነል እስላም ይወጣል። አላህ ከቦታ የጠራ
ሰማ፣ አርሽ ላይ ነው ካለ ሰውየው ከዲናል እስላም ይወጣል። ልድገምልህ።
የለም ማለት ነው። አርሽ ላይ ነው ታለ ሰውየው ከዲነል እስላም ይወጣል። አላህ ከቦታ የጠራ
ልድገምልህ። ቆይ ቪዲዮ ላብራልህ። Okay።
አብርቼለታለሁ እፎይ ቪዲዮ።
አይፈልግ ማለት ነው። አርሽም ላይ አይደለም ማለት ነው። አርሽ ላይ ነው ታለ ሰውየው ከዲነል ኢስላም ይወጣል። አላህ ከቦታ የጠራ ጌታ ነው። አላህ ተከይፍ የጠራ ጌታ ነው። በግራ ነው፣ በቀኝ ነው፣ ተኋላ ነው፣ ተፊት ነው፣ ተላይ ነው፣ ተታች ነው አይባልም።
By the way ይኸውልህ ይህን ጠርቶ interview ያደረጋቸው አይተኸው ከሆነ አሱና ቲቪ ነው።
ሰምተሃል?
ማንም ይሁን ማንም ይሁን ቆይ ቆይ የሆነ ቢት ቆይ ቆይ አንዴ mute አርግ፣ እንትና ከድር mute አርግ፣ ከድር mute አርግ።
አሱና ቲቪ ደግሞ
ቅድም ምን ብሎናል ሰምታችሁ ከሆነ አንድ እስቲ ሰለፍ ጥራ እንደሚያከፍሩ ከመሪዎች ውስጥ አልኩት። ተቀዳሚ ሀጂ ሙፍቲን ጠራ። ያከፍራሉ አልኩት። አያከፍሩም አለኝ። Challenge አርገኝ አልኩት። Challenge አርገኝ አምጣለኝ። አመጣለሁ። ትከፍራለህ አንተ እስልምና ለቀህ ትወጣለህ። እኔ ሲሉ ሰምቻችኋለሁ አልኩት። አልወጣም አለኝ። ነገር ግን እኔ ባትወጣም ለራሴ ለቃሌ ታማኝ ስለሆንኩኝ ሀጂ ሙፍቲ ሲያከፍሩ ወይንም ደግሞ እስልምና አላህ ከአርሽ በላይ ነው ያለ ሙስሊም አይደለም ሲሉ ስለሰማኋቸው ማምጣት ስላለብኝ ለ audience ኤ ክብር ስላለኝ፣ ምክንያቱም ክርስቲያን ስለሆንኩ ውሸታም ስላልሆንኩኝ እንደ ክርስትና ውሸት ስለማይፈቀድልኝ ያንም ማሳየት ስለሚጠበቅብኝ ቃል ደግመህ ታሳይልኛለህ።
እዚህ ጋር ፕሮፓጋንዳ ምርጫ ቅስቀሳ እኮ አይደለም።
አላህን ቆይ አላህን ከአርሽ በላይ ነው ያለ ወይንም በአርሽ ላይ ያለ ከዲናል እስላም ይወጣል፣ ከእስልምና ይወጣል ብለው በግልጽ ተናገሩ ማለት ነው። ከዚህ በላይ ደስ የሚል ነገር የለም። By the way ቃል ድገም እናሳያቸው ለ audience። Okay ቃል ወጣ። Okay አንዴ ላስደምጣችሁ፣ ራሴው ላሳያችሁ። እንደማንዋሽ በዚህ ታውቃላችሁ ክርስቲያኖች፣ እኛ አንዋሽም፣ ታማኝ ነን። ለተናገርነው መረጃ አለን።
አይፈልግ ማለት ነው።
ያው ላሳያችሁ። ቆይ Okay፣ ይታያል።
ቦታ የማይፈልግ ማለት ነው። አርሽም ላይ አይደለም ማለት ነው። አርሽ ላይ ነው ታለ ሰውየው ከዲነል ኢስላም ይወጣል። አላህ ከቦታ የጠራ ጌታ ነው። አላህ ተከይፍ የጠራ ጌታ ነው። በግራ ነው፣ በቀኝ ነው፣ ተኋላ ነው፣ ተፊት ነው፣ ተላይ ነው፣ ተታች ነው አይባልም።
እኔ ደግሞ አንድ እኔን ትልቁ ላይ ማድረግ ትችላለህ? Shrink ያደርገኛል።
ለምን shrink ታደርገዋለህ? እንደዚህ አይደለም።
እኔ መጀመሪያ ታዲያ እኔ ለምን
አንዴ ከድር፣ አንዴ ከድር፣ ትልቁን guest ኡን ትነካና ወይኔ እኔን ወይኔ መሲሁን ትቀይራታቸዋለህ ከስር ሲያመጣልህ።
እናሳጥረውና
Okay እሺ፣ ይሄን አዳምጠው። የመጨረሻ በጣም አጭር መልስ ነው የመለሱት።
እንደ መጨረሻ ማለት ነው። እናሳጥረውና አላህን በቦታና በአቅጣጫ አንድ ሰው ከገለጸ እስልምና ውስጥ ይቆያል? እንደ መጨረሻ
ምንድን ነው ያለው እስማኤል? አዳምጠው ካልተሰማ ድጋሚ።
እንደ መጨረሻ ማለት ነው። እናሳጥረውና አላህን በቦታና በአቅጣጫ አንድ ሰው ከገለጸ እስልምና ውስጥ ይቆያል?
እጅግ አጭር መልስ ነው የመለሱት። አላህን በአቅጣጫና በቦታ ከገለጸ ምን ይላል? ይከፍራል።
ይከፍራል። ማን ነው comment ለቅሶ አትልቀቁ፣ የለቅሶ emoji የምንለቁ። Anyways አንድ ሰው እኛም በመረጃ የምናወራው መሪዎቻቸው እንዲህ በግልጽ እየተናገሩ እዚህ ማያውቁት ደግሞ ሊዋሹን ይሞክራሉ። እኛ ታማኝ መሆናችንን ማሳየት ነው የምንጠበቅብን። በቃ እስማኤል፣ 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 ሀጂ ሙፍቲ አይሉም ብለህ ነበር፣ መረጃ አምጥቼብሃለሁ አይደል?
ይኸውልህ ልንገርህ። ምንድን ነው? በፊት ይኸውልህ እንደማይሉ ነበረ የነበረ መረጃው።
ስለዚህ
ፋይል ግን ለምን እንደተቀየረን እንጃ። ግን በእኛ አቂዳ
የተቀየረ ነገር አይደለም። መቼ ነው በፊት ስትል?
ይኸውልህ ልንገርህ፣ እኔ እኮ እዚች ጋር ማለት ነው ሙፍቲ እንደዚህ ካሉ እንደዚህ ያሉ ብዬ አቂዳውን አይደለም ወቅሰው።
በፊት ስትል መቼ? በፊት ስትል መቼ? በፊት መቼ? በፊት መቼ? መቼ ነበረ በፊት ስትል?
ከ3 ዓመት በቃ ከዚህ ከእንትኑ በፊት ማለት ነው። እኔ ይህን ሰምቼው አላውቅም። By the way እንደዚህም ሲባሉ ሰምቼ አላውቅም።
ከሰሞኑ በፊት።
ይኸውልህ
Okay፣ ይሄንን ራሱ የተናገሩት የዛሬ 3 ዓመት አካባቢ ነው። ከ2 ዓመት በፊት ነው የተናገሩት ይላሉ። በፊትም ምንድነው በፊት ልዩነታችሁ
እኮ መጅሊስ ላይ እያሉ ማለት ነው።
እስማኤል፣ በፊት ምንድነው እሱ ልዩነታችሁ ጠርቶ አልወጣም ነበር፣ ይቀጠፍ ነበረ፣ ይዋሽ ነበረ፣ ታጭበረብሩበት ነበረ። አሁን ግን ነጥለን እየመታናችሁ ሆነ። አሁን መረጃዎቻችሁ በደንብ እያወጣን ሆነ። ይሄ ደግሞ ይቀጥላል። ምክንያቱም እስልምናው በተለይም የዋብያው የውሸት ክንፍ መመታት ስላለበት ማለት ነው። የአጭበርባሪው ፕሮፓጋንዳ ጆሮ ግንዱ መባል ስላለበት ሚዲያውን የተቆጣጠረው የዋብያው ክንፍ፣ ጽንፈኛው፣ ገዳዩ፣ አራጁ ክንፍ በደንብ መመታት ስላለበት ማለት ነው። ያንን ደግሞ እናሳያችኋለን።
ስለሱ እኮ አይደለም አሁን ዋና point ኡ። እነሱ ያርጉ ያርጉ ስራቸውን እኛ እናውቃለን። ምን ምን እንደሚሰሩም እኛ እናውቃለን። ስለዚህ እሱን እኮ ለእኛ ነግረንም ለይተን እናውቃለን። ምን አይነት ስራ እንደሚሰሩ፣ ምን አይነት አስተምሮ እንዳላችሁ እኮ ቀድመን ነው የምናውቀው። እናንተም ቀድመን ሊሆን ይችላል።
ስለዚህ ሼኮችን
So እዚች ዋና point ኡ ታውቃለህ፣ የሆነ ሀዲስ አይቻልም።
ችግሩ እስማኤል እስማኤል እስማኤል፣ ችግሩ ምን አለ መሰለ፣ አስተምሮ ላይ ተተለያየ። በነገራችን ላይ ልንገርህ
እስኪ አንዴ እዚህ እፎይ እኔ አላወራም።
ከድር ታወራለህ። Sorry በጣም ታወራለህ፣ ትቀጥላለህ። ቆይ አንዴ ብቻ ከእስማኤል ጋር ልጨርስ። እይ እስማኤል፣ ሱፊያዎች okay፣ ሀባሾችንም አናከፍርም፣ ዋብያዎችንም አናከፍርም። ግን አስተምሮታቸው ትክክል አይደለም ብላችሁ ነው የምታምኑት አይደለ? የተሳሳተ አስተምሮ አላቸው ብላችሁ ነው የምታምኑት እ? Okay፣ ይህ አካሄድ ትክክል እንዳልሆነ ላሳየህ። አስተምሮታቸው ትክክል አይደለም፣ ነገር ግን አናከፍራቸውም።
ለምን እንደማናከፍር ደግሞ ልንገርህ። ሀዲስ በሀዲስ ላይ የተመሰረተ ስለሆነ ነው።
Okay፣ ቀጥል።
ለምን እንደማናከፍር ልንገርህ።
ቀጥል እስኪ።
ኢማሙ ነወዊ ረሂመሁላ ማለት ከዚህ በፊት ምን ብሏል መሰለ? ምንም እንኳን በዛኛው side ኢማሙ ነወዊን ኢማም ብሎ ባይቀበሏቸውም ወደ ቂብላ የዞረን አንድም አላከፍርም ብለዋል። ከዚህ ጋር ዋናው point አህባሾች ጋር ማለት ነው፣ የሆነ ዘመን ላይ ዋሃቢዮች የመጡ ዘመን ላይ ማለት ነው፣ ዑለሞች ተሰበሰቡና በመክፈር ባለማክፈር ላይ ሂላፍ አለ። ግማሹ ዑለማ ይክፈሩ፣ ግማሹ ደግሞ አይ እንዴት እንደዚህ ታከፍራላችሁ ምናምን። So ይሄን ሂላፍ እነሱ አህባሾች ቀጥታ አምጥተው ቀጥታ ኩፍር ነው ያሉት። ሂላፍ መጀመሪያም እኛ ሂላፍ አለበት ነው የምንለው በዑለሞች መሀል ማለት ነው፣ አለመግባባት ነበር። ከዛ ደግሞ ማለት ነው ወደ ሀዲሱ ስንመጣ
Okay፣ bye bye። ሀዲሱ ከእንትኑ ጋር ከመሄድ በፊት look፣ አስተምሮ ላይ ስህተት እንዳለባቸው ካወቅ ወይንም ልዩነት እንዳለው ካወቅ፣ ስለዚህ አንድ ማህበረሰብ አንድ ህብረት ውስጥ ሆናችሁ የሆኑ አካላት ተነስተው የተለየ አስተምሮ ካመጡ፣ የተለየ ክፍፍል ካመጣ፣ ስለዚህ አይ ስህተት አለው የነሱ እያልክ መሀል የሆነ look ሶስት ነበራችሁ፣ አንደኛው ስህተት አመጣ፣ ስህተት ነው አላችሁት፣ ሁለት ሆናችሁ። ከዛ አንደኛውም ስህተት አመጣ፣ ስህተት ነው አልከው፣ መሀል ሆነ አንተም ስህተት ነህ አንተም ስህተት ነህ፣ ነገር ግን አላከፍራችሁም አይነት ማለት ነው። አንድ ሀዲስ አንብብልኝ እስቲ፣ ሱናን አናሳይ 40:23ን ክፈትልኝ። ክርስቲያን፣ ክርስቲያን አለ?
አለሁ አለሁ።
40:23ን አንዴ ክፈትልኝ። ይሄ ከነ አስተምሮ እንደማይረዳ ሀዲሱ ላሳየ።
ይህ ማለት ነው። እፎይ እንትን እሰማለሁ። አንዴ ይቅርታ፣
አዎ።
የሚገባ ሰው ካለ እኔን አውርዱኝ። እሺ፣ እኔ ድንገት ልተኛም ስለምችል ቦታ ከሌለ ማለት ነው። ደግሞ አሁን ፈጥፍጠኛለሁ።
አሳሰባት ሚስራ። አሁን በቃ ተስፋ እንትን አለች፣ በቃ ወጣላት። አሁን ለጥ ልበል ብላ ነው። Anyways አረብኛውን
ሰው ከሌለ የሚገባ ሰው ካለ ነው የምታወርደው።
ከሌለስ?
ከሌለ ደግሞ እዚሁ እተኛለሁ። ክርስቲያን እንደማታው እስከሚደርስ እሱ ራሱ ይተኛል ትንሽ ቆይቶ።
የአንቺ ከፋ። እሺ እስማኤል ቀጥል።
አለ እስማኤል።
እስማኤል።
ጠራ አድርገው ካሜራው አይታይም።
እሺ አሁን ይታያል። I think።
ይታያል።
ጮክ ብለህ አንብብና
እስቲ ጠጋ አድርገው ወደ ካሜራውን ወደ እንትኑ። ያው blur እያደረገ ነው እኮ፣ zoom ስታደርገው ነው መሰለኝ።
እንግሊዝኛውን አድርግልኝ ክርስቲያን።
أخبرنا ሙሐመድ ቢን
ሰዓት ገደል። Okay፣ እንደዚህ ይላል። The messenger of Allah said፣ አይታይም ክርስቲያን እውነት ለመናገር።
አላሁ ሰለም።
እስኪ ቃል እስኪ ካለ ግባ።
Okay, the messenger of Allah said, any man who goes out and tries to create division among my ummah, strike his neck or kill him. የአላህ መልእክተኛ ሙሐመድ እንደዚህ አለ፣ ማንም ሰው ከኔ ኡማ ውስጥ ልዩነት ካመጣ፣ ኡማውን የሚከፍል ከሆነ ልዩነቱ፣ አንገቱን ቀንጥሰው ግደሉት። አንተ ቅድም ምን ብለህናል? Division ቢመጣ እንኳን ልዩነት ቢመጣ አስተምሮቱ ላይ ስህተት ነው ብለን እናልፋለን እንጂ ቆይ
እሱ እኮ ተፈጻሚ የሆነበት እኮ አለ።
ቆይ፣ ስህተት ነው እንላለን እንጂ ቆይ ቆይ፣ ተፈጻሚ የሆነበት አልሆነበት አይደለም።
ተፈጻሚ የሆነበት ሰው እኮ አለ። እኔ ላስረዳ። አናከፍርም።
ቆይ አዳምጣ። ስህተት ነው እንላለን እንጂ ምን አንልም ነው እያልክ ያለው፣ አናከፍርም። አንገቱን ቀንጥሰው እያለህ እኮ ነው ነብይህ። ዋብያዎቹ ደግሞ እሳት ሁሉ እንደሚለቀቅብህ ነው የሚያስቀምጡት።
ልንገርህ፣ ይኸውልህ ከዚህ በፊት ማለት ነው በ Ottoman Empire ውስጥ ምናምን በፊት ላይ ማለት ነው እንዲህ መከፋፈል ሊያመጡ ምናምን የሞከሩ ነበሩና እነሱ ላይ ይሄ እንትን ያለበት አለ፣ ይሄኛው ሀዲስ ማለት ነው የተፈጸመ። ግን በአሁን ዘመን ዝም ብለህ ያው ሁሉም እንኳን ኡማውን የከፋፈለ ይቅርና ከሙስሊሙም ከክርስቲያኑም ከአይሁዱም ምናምን አንድ ላይ ነው የምንኖረው። ለምን በእስላማዊ አስተዳደር የሚባል ነገር የለም ከአንዳንድ ነገራቶች ውጪ ማለት ነው። So እዚች ጋር ቢከፋፈል ባይከፋፈል የሆነ constitution ህግ የሚባል ነገር አለ የራሳቸው ማለት ነው ይሄ ከሸሪአ ውጪ። እና ሰውን እንደ ልብህ መግደል እኮ አሁን እንደ እንትን ነው እንዴ፣ እንደ normal ይታያል።
ስለዚህ አሁን እንደ normal አይታይም።
ስለዚህ ይሄ ህግ ማለት ነው ይሄ ህግ የሚሰራው በሸሪአ ማለት ነው።
Thank you. Thank you.
በሸሪያ በእስላማዊ አስተዳደር በዛን ጊዜ የተፈጸመባቸው አሉ። ኡማውን ለመከፋፈል ሞክረው አንገታቸው የተቆረጠ አሉ። በዚያውም አቂዳቸውም የጠፋ አሉ። ግን እነ ኢብኑ ተይሚያ እነ አብዱል ወሃብ ላይ ምናምን ለምን እንዳልተፈጸመ መረጃው የለኝም። እሱን check አድርጌ እነግርሃለሁ። ግን በአሁን ዘመን እንደዚህ ቁረጠው ምን በለው ከሽብር እኩል ነው። ለምን እንኳን በአብሮህ የሚሰግደውን ይቅርና even ክርስቲያኑን ሁላ እንዲህ እያንቋሸሸ እየሰደበ አንገቱን መቁረጥ አትችልም። ህግ የሚባል ነገር አለ።
Maybe እዚህ ጋር ህጉ የከለከለው ግን የሃይማኖቱ ህግ ነው ወይንስ የሀገሪቷ ህግ?
የሀገሪቷ ህግ ምንድን ነው የሚለው? ሙስሊሙም ክርስቲያኑም አብረህ ኑር ነው የሚልህ አይደል? ወይ ሙስሊም ለብቻ ነው ክርስቲያን ለብቻ ጥግ ይዘህ ኑር ይላል አይልም። ስለዚህ እንደዛ አንድ ላይ የኖርክ ተነስተህ ማረድ እንደ ወንጀል ነው ማለት ነው። ያ እስልምናም ደግሞ አይፈቅደውም።
ስለዚህ ምንድነው እሱ የሚሆነው መሰለ፣ የሀገሪቷ ህግ ስለማይፈቅደው እንጂ division ማምጣት አይችልም። በሸሪያ የሚተዳደር ቢሆን ኖሮ ይህንን division ማምጣት አይፈቀድለትም። ህጉ ይተገበርበት ነበረ። የሸሪያ ህግ ቢሆን ኖሮ ህጉ ይተገበርበት ነበር። ቀደምት እንደተፈጸመባቸው ይፈጸምበት ነበር። ነገር ግን አሁን ሀገሪቷ Islamic state ስላልሆነች ወይንም ደግሞ በሸሪያ የምትተዳደር ስላልሆነች በእስልምና በሃይማኖቱ የምትመራ
እሱ ብቻ ሳይሆን ማለት ነው ዓለም አቀፍ ሕግ የሚባል ነገር አለ እኮ አሁን እዚህ ላይ ማለት ነው።
ያ ዓለም አቀፍም ብትል ያው ዓለም አቀፍም የወጡት ህጎች ምንድነው? Human rights የምትል whatever it is፣ እነኛም የሀገሪቷና የዓለም አቀፍ ህጎች ከሰብአዊ መብት አንጻር የሚታዩ እንጂ ለ atheist ኡም ለክርስቲያኑም ለጣዖት አምላኪውም እኩል የሚቆሙ ህጎች ስለሆኑ ከሰብአዊነት አንጻር የሚመነጩ እንጂ እንደውም ዓለም አቀፍ ህጎች የምታያቸው አብዛኞቹ ያወጧቸውና ያረቀቋቸው maybe atheist ኦች ሊሆኑ ይችላሉ፣ እምነት የሌላቸው ሊሆኑ ይችላሉ። እዛ ውስጥ የሚሳተፉት ስለ ሰብአዊነት የሚሳተፉት እምነት የሌላቸው ሊሆኑ ይችላሉ። እኔ እያልኩ ያለሁት ዋናው ግን ምንድነው፣ እምነቱን ለቆ የሚወጣ ከዛም ደግሞ እዛው division ቢፈጥር አይ ተሳስተሃል አንተም እኔም ተሳስቻለሁ ሳይሆን የሚያስብለው ምን ነበር የሚያስደርገው? አንገቱ